Hello ቅዱሳን፣ hello hello ቅዱሳን፣ እንደምናላችሁ፣ እንደምናላችሁ ቅዱሳን። Hello, hello, hello ቅዱሳን፣ እንደምናላችሁ የእግዚአብሔር ቤተሰቦች፣ እህታችሁ አትክልት ነኝ ከወደ ለንደን። ባልኳችሁ ሰዓት መሰረት እንግዲህ 6:30 መጥቻለሁ። ጌታ ይባረክ። ከእግዚአብሔር ቃል ዛሬ የምናያለን። እንግዲህ ባላችሁ መሰረት ውጭ ላይ ብርሃን በዛብሽ፣ ቤት ውስጥ ብትሆኝ መልእክትሽን ረጋ ብለሽ ብታስተላልፊ ባላችሁ መሰረት ከቤት ሆኜ ለማስተላለፍ ሞክራለሁ። ክብር ለእግዚአብሔር ይሁን። እስቲ በመጀመሪያ እግዚአብሔርን እናመልካለን። ምክንያቱም አምልኮ ሁል ጊዜ ከእኛ ጋር የሚኖር፣ በእኛ የሚኖር ነው። ዮናስን ታስታውሱት እንደሆነ ወደ ነነዌ ሂድ ሲባል ወደ ተርሴስ በሄደ ጊዜ አንተ ማነክ ባሉት ጊዜ እኔ ዕብራዊ ነኝ፣ ስራዬም ሰማይና ምድርን የሰራ እግዚአብሔርን ማምለክ ነው አለ። ክብር ለእግዚአብሔር ይሁን። እግዚአብሔርን ማምለክ ስራ ነው። Lockdown ቢሆን የማይዘጋ፣ በየትኛውም ሁኔታና circumstance ውስጥ ብንሆን የማይዘጋ ስራችን እግዚአብሔርን ማምለክ ነው። እግዚአብሔርን ሕዝቤ ያገለግለኝ ያመልከኝ ዘንድ ፈርዖንን ልቀቅ ብለዋል እግዚአብሔርና እስቲ አንድ መዝሙር ልጋብዛችሁ እግዚአብሔርን እያመለክን ከዛ ደግሞ ወደ እግዚአብሔር ቃል እንሄዳለን። ክብር ለእግዚአብሔር ይሁን። አሁን መዝሙሩን on አድርገዋለሁ። አብረን እናምልክ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። I hope ይሰማችኋል መዝሙሩ። ድምፁ ትንሽ ካነሰ ንገሩኝ፣ ጨምርበታለሁ። ከትንሣኤ በኋላ እንግዲህ ስንገናኝ ክርስቶስን ልንሰብክ፣ ክርስቶስን ልናሳይ፣ የትንሣኤ መልእክት ክርስቶስን ማሳየት ነውና እንደተነሳ ሰው፣ አዲስ ሕይወት እንደሚኖር ሰው እግዚአብሔርን እናመልክና ወደ መልእክቴ እገባለሁ። ሃሌሉያ። ሃሌሉያ። እስቲ እግዚአብሔርን አምልኩት። መመለክ ይገባዋል፣ መወደስ ይገባዋል። እግዚአብሔርን ልናመልከው ልናወድሰው ይገባልና እግዚአብሔርን አምልኩት። የልጅነታችንን አምላክ፣ ልጅነታችንን ወጣትነታችንን የሸለምነው፣ ገና ከትላንትናው ገና ከቀድሞ በፍቅሩ የተማረክነው። እስቲ እግዚአብሔርን አመስግኑት። ሃሌሉያ፣ አሜን። ኢየሱስ ከሌለ አመስግኑት። ኢየሱስ ከሌለ ሁሉ ነገር ከንቱ ነው። ትንቅመሱ የህይወት እንጀራ ነው እሱ። ሃሌሉያ! የህይወት እንጀራ ነው። ወገኖቼ ኢየሱስ ነው ህይወት። ኢየሱስ ከሌለ ሃይማኖት ራሱ ገዳይ ነው። እስቲ የቀመስኩትን ቅመሱት። ኢየሱስን እናምልከው፣ ኢየሱስን እናነጋግሰው፣ እናደማምቀው። ሃሌሉያ።
እንትናን አመነው ቀየርን ሌላውን፣ እንኳን እኛን ራሱን ማዳን ያልቻለውን
ሃሌሉያ።
አላሳየን ሁሉም ቃል አባይ፣ በምድር ረፍት የለም ተስፋ ለሰማይ።
ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብም የለንም መፍትሄ ሰበብ። እስቲ ቀመስኩትን ቅመሱ፣ የሕይወት እንጀራ ነው እሱ። ቢበላ ቢነገር ቢናገር ለሁሉም መልስ ነው ኢየሱስ። ሃሌሉያ።
አርፍ ይሆናል ብሎ ተስፋ የሰነቀ የምድሩን ጨርሶ ጨረቃን ዘለቀ። ይዞ የተመለሰ ወደ ዘመድ ወዳጁ
ከሌለ ሃይማኖት
ገዳይ ነው። አየነው በሩቅም በቅርብም፣ የለንም መፍትሄ ሰበብ።
እስቲ የቀመስኩትን ቅመሱ፣ የህይወት እንጀራ ነው እሱ። ሃሌሉያ ሳይ ሃሌሉያ ኢየሱስ፣ ሃሌሉያ፣ ለሁሉ መልስ ነህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመስግኑት ጌታን። ሃሌሉያ፣ ሃሌሉያ።
ምነው ቀየርን ሌላውን?
እንኳን ያለን ማዳን የማንችለው
ሰርቶ ባላሳየ
ሁሉም ቃል አባይ
በምድር እረፍት የለ ተስፋ ለሰማይ።
ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ ነው።
አየነው በሩቅም በቅርብም፣ የለንም መፍትሄ ሰበብ።
እስቲ የቀመስኩትን ቅመሱ፣ የህይወት እንጀራ ነው እሱ።
ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ።
ሃሌሉያ። እልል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  እሰይ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አየነው በቅርብም በሩቅም፣ እንደ ኢየሱስ ያለ ማንም የለም። ኢየሱስ ከሌለ ሃይማኖት ራሱ ገዳይ ነው። ወገኖቼ፣ ኢየሱስ የህይወት እንጀራ ነው። ቢበላ ቢለበስ ኢየሱስ። ሃሌሉያ! ክብር ለእግዚአብሔር ይሁን። ከትንሣኤ በኋላ ታስታውሳላችሁ፣ መጽሐፍ ቅዱስ ላይ የዮሐንስ ወንጌል ላይ ክርስቶስ ኢየሱስ ከትንሣኤ በፊት ብዙ ታምራቶችን ሰርቶ ነበር። ብዙ ታምራቶችን አድርጎ ነበረ። ብዙ ደዌዎችን ፈውሶ ነበር። የተራቡን አብልቶ ነበረ። ከትንሣኤ በኋላ ግን አይሁድ ደጆች ተዘግተው ሳለ፣ አይሁድን ስለፈሩ ደቀ መዛሙርቱ በተዘጋ ቤት ውስጥ ሆነው ሳለ ድንገት ኢየሱስ መጣ። ሃሌሉያ! ድንገት ኢየሱስ መጣና በመካከላቸው ቆሞ እጁን አሳያቸው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው። ክብር ለእግዚአብሔር ይሁን። ከትንሣኤ በኋላ ጌታን ማየት ነው። ጌታ ከትንሣኤ በኋላ ራሱን ነው ያሳያቸው። ተአምርን አይደለም፣ መገለጥን አይደለም፣ ነገር ግን ራሱን አሳያቸው። ወገኖቼ፣ ጌታን የምናይበት ዘመን ነው። የትንሣኤ ህይወት የምንኖርበት ዘመን ነው። ትንሣኤ ለቅዱሳን ለእኛ ዕለት ዕለት ነው። የትንሣኤን ህይወት ልንኖር ይገባል። ከትንሣኤ በኋላ ኢየሱስን ማየት ነው። ከትንሣኤ በኋላ የመጀመሪያው ተአምሩ ራሱን ነው ያሳያቸው። ጌታን ማየት ነው ትንሣኤ። የተነሳውን ትንሣኤ፣ የተነሳውን ኢየሱስን በድል ማየት ነው። ከትንሣኤ በኋላ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደዚህ እኮ ነው የሚለው፣ የዮሐንስ ላይ ያለውን ላንብብላችሁ። ያም ቀን የዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 19 ጀምሮ፣ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት ከአይሁድን ስለፈሩ ደጆች ተዘግተው ሳለ ኢየሱስ መጣ። ደጆች ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጁን አሳያቸው። ወገኖቼ፣ ከትንሣኤ በኋላ የሚታየው ኢየሱስ ራሱ ነው። ከዛ በኋላ ምን እንዳደረጋቸው ታውቃላችሁ? ላካቸው፣ ላካቸው። እውነተኛ መላክ፣ እውነተኛ ምስክር የምንሆነው ከትንሣኤ በኋላ ነው። የትንሣኤን ህይወት ከኖርን በኋላ ነው። ዛሬ ደግሞ ውስጤ በጣም እየተቃጠለ ያለ መልእክት አለ ለጽዮን፣ ለቤተ ክርስቲያን። ከትንሣኤ በኋላ ቤተ ክርስቲያን እንዴት ልትኖር ይገባታል? እኔና እናንተ ነን ቤተ ክርስቲያን። እኔና እናንተ ነን ቅዱሳን ቤተ ክርስቲያን። ከትንሣኤ በኋላ ህይወታችን ምን ሊመስል ይገባል? ምን ሊመስል ይገባል? ከትንሣኤ በፊት እኮ ሞት አለ፣ መቃብር ውስጥ መግባት አለ፣ መውረድ አለ። ከዛ በኋላ ግን ህይወት ነው። ስለዚህ እስቲ መጽሐፍ ቅዱሳችንን ሁላችንም በደንብ በጥሞና እንድትሰሙኝ እፈልጋለሁ። የኢሳይያስ ትንቢት ላይ እንሄዳለን። ምዕራፍ 52 ከቁጥር 1 ጀምሮ ያለውን እንመለከታለን። ኢየሱስ ጌታ ነው። እንዲህ ይላል፣ ጽዮን ሆይ ተነሺ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ ርኩሰት ከእንግዲህ ወዲህ አይገባብሽም፣ ጌጠኛ ልብስሽን ልበሺ፣ ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጭም፣ ምርኮኛይቷ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። ጽዮን ሆይ ተነሽ፣ ተነሽ። ተነስ የሚባለው የሚቀሰቀሰው የተኛ ሰው ነው። ጽዮን ሆይ ተነሽ፣ ቤተክርስቲያን ሆይ ተነሽ፣ ጌጠኛ ልብስሽን ልበሽ። ጽዮን ሆይ ተነሽ። ወገኖቼ የተኛ ሰው የሚያደርገውን አያውቅም። የተኛ ሰው በእንቅልፍ ልቡ ይራገጣል፣ ይጋፋል፣ እንግዳ ድምፅ ያወጣል። ሰው ከተኛ ወገኖቼ የሚያደርገውን አያውቅም። የነቃ ሰው ነው የሚያደርገውን የሚያውቀው። ለዚህ ነው ጽዮን ሆይ ተነሽ፣ ጌጠኛ ልብስሽን ልበሽ። ወገኖቼ ከእንቅልፍ የምንነሳበት ሰዓት ነው። የምናደርገውን ነገር በእውቀት የምናደርግበት ጊዜ ነው። ጽዮን ሆይ ተነሽ፣ ተነሽ። ለጽዮን የመጀመሪያው ነገር ምንድን ነው? ተነሽ። ያልተገረዘና እርኩሰት ከእንግዲህ ወዲህ አይገባብሽም። ክብር ለእግዚአብሔር ይሁን። ይህ ለቤተ ክርስቲያን ትልቅ የምስራች ነው። ከእንግዲህ በኋላ፣ ከ lockdown በኋላ ያልተገረዘና እርኩሰት ከእንግዲህ በኋላ አይገባብሽም። እርኩሰት ያልተገረዘ ምን እንደው ታውቃላችሁ? ሸለፈቱ ያልወደቀ የግብፅ ህይወት ያለው ዓለምተኝነት ቤተክርስቲያን ውስጥ ዓለምተኝነት ገብቷል። ያልተገረዘ ህይወት ቤተክርስቲያን ውስጥ በዝቷል። ከእንግዲህ በኋላ ግን ጽዮን ያልተገረዘና እርኩሰት ከእንግዲህ በኋላ አይገባብሽም። ጌጠኛ ልብስሽን ልበሽ፣ ተነሺ። ቤተክርስቲያን ልትነሳ ይገባል። ጌጠኛ ልብሷን ልትለብስ ይገባል። ቤተ ክርስቲያን በከፍታ ላይ በተራሮች አናት ላይ ልትሆን ይገባል። ጽዮን ሆይ ተነሽ፣ ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሽ። ኃይሏን አታለች ቤተ ክርስቲያን፣ ኃይሏን አታለች፣ ተማርካለች፣ ምርኮኛ ሆናለች። ዓለምተኝነት በእግዚአብሔር ቤት ውስጥ በዝቷል። ጽዮን ሆይ ተነሺ፣ ኃይልሽን ልበሽ። ቤተ ክርስቲያን ተነሺ፣ ተነሺ። ለቤተ ክርስቲያን የመነሳት ጊዜ ነው። ምናልባት ለዓለም lockdown ይሆናል። ምናልባት ለዓለም ሞት ይሆናል። ለእኛ ግን ትንሣኤ ነው። ለእኛ ግን የመነሳት ጊዜ ነው። ለእኛ ግን የትንሣኤ ህይወት የምንኖርበት ነው። ጽዮን ሆይ ተነሺ፣ ጽዮን ሆይ ተነሺ፣ ኃይልሽን ልበሽ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩሰት ከእንግዲህ በኋላ አይገባብሽም፣ አይገባብሽም። ይበቃል። በቤተ ክርስቲያን ንግድ ይበቃል፣ ይበቃል። እርኩሰት ይበቃል። ከእንግዲህ በኋላ አይገባብሽም፣ አይገባብሽም። የሚቀረው ይቀራል፣ የሚወድቀው ይወድቃል። ከትንሣኤ በኋላ ሁሉም አልተነሳም። ኢየሱስ ግን ሞትን ድል አድርጎ ተነስቷል። ኢየሱስ ያለው ይነሳል። ኢየሱስን ያደመቀች ቤተክርስቲያን፣ ኢየሱስን ያሳየች ቤተክርስቲያን፣ ቃሉን በግልጥ የሰበከች ቤተክርስቲያን ትንሣኤ ይሆናል። ከእንግዲህ በኋላ ያልተገረዘና እርኩሰት አይገባብሽም። ተነሽ፣ ኃይልሽን ልበሽ። ስሙኝ በደንብ። ጌጠኛ ልብስሽን ልበሽ። ኢየሩሳሌም ሆይ ትቢያን አራግፊ። ጌጠኛ ልብስሽን ልበሽ። ጌጠኛ ልብስሽ የቆሸሸው፣ ያደፈው፣ የተቀላቀለው ዓለምተኝነት የበዛበት የመኝታ ልብስሽን አውልቂና ጌጠኛ ልብስሽን ልበሽ። ጌጠኛ ልብስሽን። ሰው እኮ ወገኖቼ ሲተኛ ጌጠኛ ልብስ ለብሶ አይተኛም። ሲተኛ ጌጠኛ ልብስ ለብሶ አይተኛም። ሲነሳ ግን ጌጠኛ ልብስ ይለብሳል። ጽዮን ሆይ ተነሽ። ታስታውሳላችሁ እነዛን 10ሩ ቆነጃጅቶች፣ 10ሩም እንቅልፍ እንቅልፍ አላቸው፣ 10ሩም ተኙ። ሙሽራው በመጣ ጊዜ፣ ሙሽራው ወደ እነሱ በመጣ ጊዜ፣ በነቁ ጊዜ አምስቱ እስከ ዘይታቸው ነበሩ። አምስቱ ግን ዘይታቸው አልቆባቸው ነበር። ይኸውላችሁ personal relationship with God share የምናደርገው ጉዳይ አይደለም። የግል ግንኙነት ከእግዚአብሔር ጋር ነው። በነቁ ጊዜ የግል ህይወታቸው ከእግዚአብሔር ጋር ያለው ግንኙነታቸው ሙሽራው እንዲቀበሉ አደረጋቸው። መዋዋስ የለም። በተዘጋ ጊዜ መዋዋስ የለም። በተዘጋ ጊዜ በግል ባለን ነገር ነው ሙሽራውን የምንቀበለው። በግል ባለን ነገር ነው የምንገለጠው። በግል ባለን ነገር ከጌታ ጋር በግል ባለን ግንኙነት በነቁ ጊዜ አካፍሉን አሉ። ሊያመጡ ወደ ውጭ በወጡ ጊዜ ሙሽራው ድንገት መጣ፣ ደጆች ተዘጋባቸው። አምስቱ ሲቀበሉ፣ አምስቱ ግን በደጅ ቀሩ። ወገኖቼ በደጅ እንዳንቀር የሞላ ነገር ይኑረን፣ የሚፈስ ነገር ይኑረን፣ የሚሰጥ ነገር ይኑረን።
ሙሽራው ይመጣል። ጌጠኛ ልብስሽን ልበሽ፣ ተነሺ። የጽዮን ልጅ ተነሺ። ለጽዮን የመነሳት ጊዜ ነው። ለጽዮን የትንሣኤ ጊዜ ነው። የምንነሳበት ጊዜ ነው። ቤተ ክርስቲያን የምትነሳበት ጊዜ ነው። ሰሚ ጆሮ ያለው ይስማ። የተደባለቀው ነገር የሚያበቃበት ጊዜ ነው። የሚያሰክረው ነገር የሚያበቃበት ጊዜ ነው። ታስታውሳላችሁ፣ በቃና ዘገሊላ ላይ ሰርግ ነበር። እድምተኞች ተሰብስበው ነበረ። ሰዎች ያዘጋጁት መናኛ ነገር አለቀ፣ አለቀ። ባለቀ ጊዜ ግን ወደ ጌታ ዘወር አሉ። ወደ ጌታ ዘወር ባሉ ጊዜ ጌታ ሆይ፣ ማርያምን በጠየቋት ጊዜ እርሱን ስሙት አለ። እርሱም ባዶዎቹን ጋኖች ውሃ ሙሏቸው አለ። ሰው ሁሉ ተገረመ። ሰው ሁሉ በመናኛ ነገር ከሰከረ በኋላ ይህ መልካም የወይን ጠጅ ከወዴት መጣ? ይህ መልካም የስካር ዘመን ያበቃል። የሰው እጅ ስራ ያበቃል። ሰው የሚሰራው የሰው ጥበብ ያበቃል። ጌታ እራሱ የሚጣፍጥን መልካሙን የወይን ጠጅ፣ ሃሌሉያ፣ ባዶ የሆኑትን ጋኖች ሙሏቸው አለ። ባዶዎቹን ጋኖች በሞሏቸው ጊዜ የጣፈጠ ሆነ፣ ለሕዝቡም ስጧቸው አለ። ወገኖቼ፣ የጣፈጠ ነገር፣ የጣፈጠ ነገር፣ የሚጣፍጥ ነገር፣ የሰው ነገር፣ የሰው እጅ ስራ መናኛ ነው። ስለዚህ ለቤተ ክርስቲያን የምንነቃበት ጊዜ ነው። ወደ ጌታ ዞር የምንልበት ነው። ቅድም እንደነገርኳችሁ ከትንሣኤ በኋላ ኢየሱስን ራሱን ነው ያዩት። እዚህም ቃና ዘገሊላ ላይ ባለቀ ጊዜ ኢየሱስን ነው ያዩት። ወደ ኢየሱስ ነው ዞር ያሉት። ከትንሣኤ በኋላ ራሱ ጌታ የሚታይበት ነው። ህይወት ኢየሱስን የምናሳይበት ይሆናል። ኢየሱስን የምናደምቅበት ይሆናል። ኢየሱስን የምናደማምቅበት ይሆናል። ኢየሱስ ጌታ ነው። ጌጠኛ ልብስሽን ልበሺ፣ ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጭም። ሃሌሉያ! ትቢያን አራግፊ። ቆሻሻ ነገር ነው ትቢያ። በአዲስ ኪዳን ላይ ወደ ቤቶች በገባችሁ ጊዜ ሰላም ለእናንተ ይሁን በሏቸው። ሰላማችሁን ቢቀበሉ ሰላም ይሆንላችኋል። ሰላማችሁን ባይቀበሉ ግን የእግራችሁን ትቢያ አራግፋችሁ ውጡ ነው። ሰላም ለእናንተ ይሁን። ጽዮን ሆይ ትቢያሽን አራግፊ፣ የእግርሽን ትቢያ አራግፊ። ቆሻሻውን፣ በዙረት ያመጣሽውን ቆሻሻ፣ በዙረት ከዚህ ወደዚያ ወደዚህ ስትይ ስትዞሪ የመጣሽውን ቆሻሻ፣ ቆሻሻ ነገርሽን አራግፊ። ቤተክርስቲያን ቆሻሻ ነገራችንን ልናራግፍ እኔና እናንተ ነን። ቤተክርስቲያን ብዙ ቦታ ብቅ ጥልቅ ብለናል። ብዙ ነገር አቆሽሾናል። ጽዮን ሆይ የጫማሽን ትቢያ አራግፊ። ክብር ለእግዚአብሔር ይሁን። ተነሺ አራግፊ፣ ተነሺ ተቀመጭም። ምርኮኛይቷ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። በጣም ነው የሚገርመው። የምርኮኛይቷ የጽዮን ልጅ ሆይ ተነሺ፣ የአንገትሽን እስራት ፍቺ። አይገርማችሁም? እስራት አንገት ላይ ታንቆ መሞት እኮ ነው። ራቅ ብለህ እንዳትሄድ ገመድ እዚህ ጋር ካለብህ ተራመድኩ ስትል ትሞታለህ። ጽዮን ሆይ ተነሺ፣ የአንገትሽን እስራት ፍቺ። ምርኮኛይቷ የጽዮን ልጅ ሆይ ተነሺ። ወገኖቼ እንነሳ፣ የአንገታችንን እስራት እንፍታ። አጓጉል እኮ ነው፣ አጓጉል እስራት። በግ እኮ እግሩን ነው የሚታሰረው። መልካም እረኛ እኮ እውነት ልቡ ያለው እኮ እግር ነው የሚያስረው አይደል እንዴ? ጽዮን ግን አንገቷን ነው የታሰረችው። ጽዮን ተነሺ፣ ምርኮኛይቷ የጽዮን ልጅ ሆይ ተነሺ፣ የአንገትሽን እስራት ፍቺ። የአንገታችንን እስራት፣ የአንገትሽን እስራት ፍቺ። ማንም ይጠምጥመው፣ ማንም ይሰራው፣ አንቺ ግን ነቅተሻል። ስለዚህ የአንገትሽን እስራት ፍቺ። ጽዮን ሆይ ተነሺ፣ የአንገትሽን እስራት ፍቺ። የአንገትሽን እስራት ወገኖቼ፣ ካሳሰረን ነገር የምንፈታበት ዘመን ነው። የምንፈታበት። ክርስቶስን ኢየሱስ እኮ አስረው ገናንዘው ማህተም አኑረው ድንጋይ አድርገውበት ነው መቃብር ውስጥ ያስቀመጡት። የናዝሬቱ ኢየሱስ ግን እስራቱን የታተበተቡበትን ሁሉ በጣጥሶ ተነሳ፣ ተነሳ። ሄዶም ለደቀ መዛሙርት ታያቸው። ማርያም ማልዳ ወደ መቃብር በመጣች ጊዜ መቃብሩ ባዶ ነበር። የታሰረበት እስራት ተፈቶ ነበር። እላዩ ላይ የተቀመጠው ድንጋይ ተንከባሎ ነበር። የጽዮን ልጅ ሆይ ተነሽ፣ የትንሣኤ ህይወትን ኑሪ። የትንሣኤ ህይወትን ልንኖር ይገባል። ምርኮኛይቷ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። የአንገታችንን እስራት፣ ያሰረንን ነገር ፈተን የምንነሳበት የምስራችን የእግዚአብሔርን መንግስት የምንሰብክበት። ወገኖቼ፣ የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታና ሰላም እንጂ። የእግዚአብሔርን መንግስት የምንሰብክበት፣ የእግዚአብሔርን መንግስት የምናሳይበት። ምርኮኛይቷ የጽዮን ልጅ ሆይ ተነሺ፣ የአንገትሽን እስራት ፍቺ፣ ተነሺ። ቤተክርስቲያን ትንሣኤ ይሁንልን። እንደ ነፍስ ወከፍ በግለሰብ የመነሳት ጊዜ ይሁንልን። የምንነሳበት ጊዜ ይሁንልን ወገኖቼ። ጌታን ማሳየት ታስታውሳላችሁ። ደቀ መዛሙርቶቹ እነ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አሉት። ይህን ያህል ዘመን ከእናንተ ጋር ስኖር አታውቁኝምን? እኔን ያየ አብን አየ ነው። እኔን ያየ አብን ያየ ነው አለ። ክርስቶስን ማሳየት እኔን ያየ አብን ያየ ነው። Praise God። ወንድማችን ጳውሎስ እሳ እኔ ክርስቶስን እንደምመስል አለ፣ እኔን ምሰሉ አለ። ክርስቶስን እየመሰልን የትንሣኤን ህይወት እየኖርን የምንሄድበት ነው። እቃቃ የምንጫወትበት ዘመን አብቅቷል። እቃቃ እየተጫወትን እንግዲህ ህፃናት ልትሆኑ እኮ አይገባችሁም ነው የሚለው የእግዚአብሔር ቃል። ማደግ እንደሚገባን ልክ ልናድግ ይገባል። ክርስቶስን ወደ መምሰል፣ ክርስቶስን ወደ መምሰል፣ የትንሣኤን ህይወት ወደ መኖር፣ ትቢያን ወደ ማራገፍ፣ አሮጌውን ነገር ወደ መጣል ወገኖቼ ልንነሳ ይገባል። ልንነሳ ይገባል። ቤተክርስቲያን ልትነሳ ይገባል። ቤተክርስቲያን ተነሽ፣ ትቢያን አራግፊ። ትቢያን ልናራግፍ ይገባል። የተቀመመውን ዘይት የሞቱ ዝንቦች ያገሙታል። የገማውን ነገር ልናወጣ ይገባል። መናኛውን ነገር ልናወጣ ይገባል። እኛ የምንቀምመው፣ እኛ የምንሰራው፣ እኛ የምናደርገው ሽርጉድ ሁሉ መናኛ ነው፣ መናኛ ነው። የጌታ ግን መልካም ነው። መልካም የወይን ጠጅ ጎበዛዝትን እንደሚል አታውቁምን? መልካሙን የወይን ጠጅ፣ መልካሙን የእግዚአብሔር ቃል፣ ያልተበረዘውን የእግዚአብሔር ቃል፣ ንግድ የሌለበትን የእግዚአብሔር ቃል፣ የእውቀትን የእግዚአብሔር ቃል ትውልድን አጣ ነው። ትውልድን አጣ ነው። በመናኛ አሰከር ነው። በመሀል ያለው generation ጠፋ። እኛ እንኳን በዘመናችን እኛ እንኳን ወገኖቼ ከ20ዎቹ ዓመታት በፊት የነበረውን የወንጌል ረሃብ፣ የቃል ረሃብ ታስታውሳላችሁ። ሰው ሁሉ የእግዚአብሔር ቃል መገለጥ፣ ሰው ሁሉ የእግዚአብሔር ቃልን ማንበብ፣ የእግዚአብሔር ቃል ፍቅር ነው በር የነበረው። አሁንስ ይህ ዘመን እንዴት ይመስላል? ሰው ሁሉ ትንቢት ያሳድዳል። ሰው ሁሉ ስሙ እንዲጠራለት በየአቅጣጫው በዚህና በዛ ይሮጣል። ሰው ሁሉ ይሆንልሃል፣ ይከናወንልሃል፣ ይሳካልሃል እንዲባል ወዲና ወዲያ ይሮጣል። የስኬት ሁሉ መጨረሻው የእግዚአብሔር ቃል ነው። የስኬት ሁሉ መጨረሻው ትንሣኤ ነው። ትንሣኤን ካልሰበክን፣ ሰውን ወደ ክርስቶስ ካላገናኘ ነው ምን ያደርግልናል? በመሃል ትውልድን አጣን። ቤተክርስቲያን በመሃል ትውልድን አጣች። ትውልድን አጣን። ትውልድን አጣን። እንግዲህ ይበቃል። እንግዲህ ይበቃል። ጌጠኛ ልብሳችንን ልንለብስ ይገባል። ከእንግዲህ በኋላ እርኩሰትና ያልተገረዘ አይገባብሽም ነው የሚለው የእግዚአብሔር ቃል ያነበብኩላችሁ። እንግዲህ በቤተ ክርስቲያን ውስጥ ያልተገረዘ ነገር፣ እርኩሰት በእያንዳንዱ አጥቢያ ቤተ ክርስቲያን፣ በእያንዳንዱ በዓለም ላይ ባለችው ቤተ ክርስቲያን ወገኖች፣ እንግዲህ እርኩሰት ይብቃ፣ እርኩሰት ይብቃ። ከእግዚአብሔር ቃል ውጭ መገለጥ ይብቃ። እንደወረደ የሚባል ነገር ይብቃ። እንደወረደ ከሆነ እንደወረደ የሆነው የእግዚአብሔር ቃል ነው። ሰማያት ተከፍቶ አየው ብሎ ዮሐንስ የተቀበለው የእግዚአብሔር ቃል መጽሐፍትን ይከፍትና ይዘጋ ዘንድ እንደወረደው ይሄ ነው። ሌላ እንደወረደ የለም። ንግድ ይብቃ። የጽዮን ልጅ ሆይ ተነሽ፣ ተነሽ፣ ተነሽ። ዲቦራ ሆይ ተነሽ። አንቺ እስክትነሽ ኃያላን አለቁ። ቀልድና ፌዝ ቧልት ሆነ። ጽዮን ሆይ ተነሺ፣ ጽዮን ሆይ ተነሺ። ትቢያን አራግፊ። ትቢያን ልናራግፍ ይገባል። የአንገታችን እስራት፣ አጓጉል የታሰርንበትን አጓጉል እስራት። ጽዮን ሆይ ተነሺ። ምርኮኛይቷ የጽዮን ልጅ ሆይ፣ ምርኮኛ ማለት ምን እንደው ታውቃላችሁ? በራሱ መብት የሌለው፣ በራሱ መብት የሌለው የአንበሳ ግቢ አንበሳ ማለት ነው። እሱን ልታዩት ከፈለጋችሁ ወይ ፎቶ ልታነሱት አንበሳ ግቢ መሄድ አለባችሁ። የጽዮን ልጅ በቃ እስረኛ መሆን በቃ። የአንገትሽን እስራት ፍቺ። በቅርቡ አንድ ቪዲዮ አየው ዩቲዩብ ላይ፣ በጣም የሚገርም ቪዲዮ፣ በጣም ነው የገረመኝ። ወደ ፈረንሳይ አካባቢ ነው። ሰው ሁሉ lockdown ሲሆን፣ ሰዎች ሁሉ በቤታቸው ገብተው ሲዘጉ፣ እንስሳቶቹ ወጥተው መንገድ ላይ ሲሄዱ፣ እንስሳቶቹ የአንገታቸውን እስራት ፈተው በግ፣ ፍየል ምናምን መንገድ ላይ ሲሯሯጥ፣ ድሮ ድሮ እነሱን ለማየት፣ አንበሳ ለማየት ወይ ቀጭኔ ለማየት ወይ ዝሆኔን ለማየት ወደ zoo ወይም ወደ zoo ወይንም ወደ እነሱ ወዳሉበት ነበር የሚኬደው። ዛሬ ግን እግዚአብሔር መንገድን አምጥቶልናል። ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ፣ እንውጣ፣ እንውጣ፣ ወደ ዓለም ሁሉ ሂጂ፣ ሂጂ። መጥተው ሳይሆን ሰዎች የሚያዩን እኛ ወደ ሰዎች ልንሄድ ይገባል። የአንበሳ ግቢ አንበሶች ሆነን ሰዎች መጥተው እስከሚያዩን ተኩራርተን የምንቀመጥበት ዘመን አብቅቷል። እኛ የምንሄድበት። እግዚአብሔር ይባረክ ስለ ቴክኖሎጂው። እግዚአብሔርን እናመሰግናለን። እንዲህ እግዚአብሔር ቃል በሰጠን ሰዓት በፈለግነው ሰዓት ብድግ ብለን የምንገለጥበት፣ ብድግ ብለን የምንወጣበት እግዚአብሔርን ልናመሰግን ይገባል። የጽዮን ልጅ ሆይ የአንገትሽን እስራት ፍቺ፣ የአንገትሽን እስራት ፍቺ። ከእንግዲህ በኋላ እርኩሰትና ያልተገረዘ አይገባብሽም። ተነሺ ወገኖች፣ ልንነሳ ይገባል። ልንነሳ ይገባል። ልንነሳ። የእንቅልፍ ዘመን በቃ። የተኛ ሰው ከቅዠት በስተቀር ምን አለው? ምን አለው? ሲነሳ ይረሳዋል። ሲነሳ ይረሳዋል። ወገኖቼ እንነሳ። ንቂ፣ የጽዮን ልጅ ሆይ ንቂ፣ ተነሺ፣ ተቀመጭ። መነሳት ብቻ እኮ አይደለም። ተነሺ፣ ተቀመጭ። የጽዮን ልጅ ሆይ የሚከለክልሽ የለም። ተነሽና ፍሰሺ። ክብር ለእግዚአብሔር ይሁን። ተነስተን እንፍሰስ። ተነፍሰን እኛ ጋር ካለ የሚበላ ነገር፣ እኛ ጋር ካለ የሚበላ ነገር በምድረ በዳ ለተሰበሰበው ሰው የሚበላን እንስጠው። ባለፈው ብያችኋለሁ። ምድረ በዳ ላይ የሚበላ የለም። ሰው ሁሉ የእግዚአብሔር ቃል ራብ ውስጥ ነው። ሰው ሁሉ በመነኛ ነገር ሰክሯል። ሰው ሁሉ በትንቢትና በመገለጥ ሰክሯል። አሁን የምንተነብይበት አይደለም። ይሆንልሃል፣ ይሳካልሃል ብለን ሰውን ከምድር ጋር የምናጣብቅበት ዘመን አይደለም። አይኖች ንጉሱን በውበቱ ያዩታል ነው የሚለው። ጌታን የምናሳይበት ዘመን ነው። ጌታን እየው ነው የምንለው። ጌታን እየው መገለጥ ነው። ጌታን እየው። አይኖች ንጉሱን በውበቱ ያዩታል። ጌታን የምናሳይበት ነው። ጌታን የምናደማምቅበት ነው። ጌታን ካላሳየን ሌላው መገለጥ ከንቱ ነው። ሌላው የትም ከምድር ነው የሚያጣብቀው። እኛ ደግሞ ከምድር አይደለንም። ስለዚህ ከምድር የሚያጣብቀንን አንፈልገውም። አራግፉት ተብለናል። መራገፍ ያለበትን እንደ ምስራች፣ እንደ ደስታ፣ እንደ ፈንጠዝያ ምድር ይሆንልሃል፣ ይሳካልሃል እያልን ከእንግዲህ በኋላ አንሰብክም። መኪና ይኖርሃል፣ ቪላ ቤት ይኖርሃል። ይሄን ሁሉም ከንቱ ነው፣ ከንቱ ነው። የእግዚአብሔር መንግስት እንደዛ አይለንም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለና እንዲያስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም እኔ ባለሁበት እናንተ ደግሞ በዛ እንድትኖሩ ሁለተኛ ወደ እናንተ እመጣለሁ ነው የሚለው። እግዚአብሔር ባለበት እንድንኖር ይህ ነው መገለጥ፣ ይህ ነው የምስራች። እግዚአብሔር ባለበት ልባችሁ አይታወክ፣ በእግዚአብሔር እመኑ። ምድርን መስበክ ይብቃን። ኢየሱስ እኮ አላቸው፣ ወፎች ጎጆ አላቸው አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። የሰው ልጅ ምድርን አይሰብክም። የሰው ልጅ ሕንፃን አይሰብክም። የሰው ልጅ ይሆንልሃል ያን ይሆንልሃል አይልም። የሰማይን የአባቴን መንግስት አለ። ረሃባችን የእግዚአብሔር መንግስት ይሁን። ንጹሕን ወንጌል እናምጣ። ሰካራምነት ይብቃ። ሰው ሁሉ በመናኛው ነገር ከሰከረ በኋላ ይህ መልካም የወይን ጠጅ ከወዴት መጣ አሉ። ከወዴት መጣ? የስካር ዘመን ይብቃ። በመናኛው የወይን ጠጅ በሰው እጅ ስራ መስከር ይብቃ። ምድረ በዳ ሆኗል። የሚበላ ጠፍቷል። ሰው ጌታን ሊሰማ ተሰብስቧል። ጌታን ሊሰማ ከወንዝ ወዲያ ማዶ ተሻግረው ኢየሱስ በተሻገረ ጊዜ ኢየሱስ የሚናገረውን ሊሰሙ ተሻግረው መጡ። በመጡ ጊዜ ቀን እስከ ማታ ከኢየሱስ እግር ስር ቁጭ ብለው ሲማሩ ቆዩና በመሸ ጊዜ ደቀ መዛሙርቱም ወደ ኢየሱስ ጠጋ አሉና መምህር ሆይ አሰናብታቸው። ወገኖቼ በቃርሚያ የሚኖርበት ዘመን አበቃ። ቤተክርስቲያን አባላቶቻችን በቅርሚያ ከዚያም ከዛም ይቃርማሉ። እኛ ዘንድ ግን የሚበላ የለም። በቃርሚያ የምናኖርበት ዘመን አበቃ። አናሰናብትም፣ የሚበላን እንሰጣለን። አናሰናብትም፣ በምድረ በዳ ላይ አናሰናብትም። አሰናብታቸው ሄደው ወደ ቅርብ ሀገር ወደ ጎረቤት ሀገር ሄደው የሚበላን ነገር ያምጡ። አይ እናንተ ስጧቸው አለ። እኛ ጋማ የለም። ራሳችንን እንፈትሽ። እኛ ጋር የሚበላ የለም። ታናሽ የሆነ የለም። በመሀላችን የሚበላ ያለው ታናሽ የለም። አንድ ብላቴና አለ አሉ። ክብር ለእግዚአብሔር ይሁን። አንድ ብላቴና አለ፣ ሁለት ዓሣና አምስት እንጀራ አለው አሉ። አምጡት አለ። ምን አላችሁ ዛሬ? እኔና እናንተ ምን አለን? የሚበላ ነው፣ እውነት ነው፣ የእግዚአብሔር ቃል ነው። ይዘነው እንምጣ፣ አምጡት አለ። ወደ ላይ አንስቶ አመሰገነ፣ ቆርሶም ሰጣቸው። የሚገርም ነገር እኮ ነው። የሚገርም ነገር እኮ ነው። ከዛ በኋላ ግን ብዙዎች በሉ። 5,000 ያህል ተሰብስበው ነበር። አሰናብትም ያሉ በሉ። አሰናብታቸው ወደ ጎረቤት ሂድም ያሉ በሉ። ከታናሹ ዛሬ ታናናሾች የሆናችሁ የሚበላ ነገር ያላችሁ ለእናንተ መልእክት አለኝ። ይህ መልእክቴ ድጋሚ አይደለም፣ ውስጤ ውስጥ እየዘለለ ስላለ ነው። ታናሽ የሆናችሁ ማንም ታናሽነትን አይናቀው። አንተ ታናሽ መንጋ መንግስትህን ሊሰጥ የአባትህ በጎ ፈቃድ ነውና አትፍሩ። ከታናሾች ዘንድ መብል አለ። ከታናናሾች ዘንድ መብል አለ። የሚበላ ነገር አለ። የሚበላ ነገር፣ ሌሎችን የሚያጠግብ ነገር በምድረ በዳ ላይ ምድረ በዳ ሆኗል። ዛሬ ተዘጋግተዋል እኮ ሁሉ ነገሮች lockdown ሆነዋል አይደል እንዴ? ምድረ በዳ ላይ የሚበላ ያለው በሰላሙ ጊዜ የሰበሰበ ነው። በሰላሙ ጊዜ የሰበሰበ ምድረ በዳ ላይ ያበላል። ያ ልጅ እኮ ያንን አሳ ምድረ በዳ ላይ አይደለም ያገኘው ነበረው። ምን አላችሁ? ምን አለን ዛሬ ወገኖቼ? የሚበላ ካለን ይዘን እንውጣ። የሚበላ ካለን ወገኖቼ ያንን ይዘነው እንውጣ። የእግዚአብሔር ቃል መብል ነው። የኔ መብል የላከኝን ነው አለ ጌታ ኢየሱስ ሲናገር። የእግዚአብሔር ሐሳብ ምንድን ነው? ሰዎችን ወደ ክርስቶስ ኢየሱስ ማስጠጋት ነው። ሰዎችን ወደ ሰማይ ማስጠጋት ነው። ወደ ሰማይ ሐሳብ ማስጠጋት ነው። እኔ እናንተ ግን ሰዎችን ወደ ምድር ያስጠጋንበት ዘመን ይብቃ። የጫማችንን ትቢያ እናራግፍ። እንንቃ፣ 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 እንንቃና ወደ ላይ ተነሺ፣ የጽዮን ልጆች ተነሺ፣ እንነሳ። የመነሳት ዘመን ነው። የመነሳት፣ የመነሳት። አንድ የድሮ መዝሙር አለ። በዜማው ላላስታውሰው እችላለሁ። ሰይጣን ባዶ ድንኳን ዛሬም ያስጠብቃል፣ ኢየሱስ በጓዳው ሕዝቡን ያነቃቃል። ዛሬ ኮሮና ቫይረስ church ን ሁሉ ዘግቷል። ኢየሱስ በጓዳው ሕዝቡን ያነቃቃል። ድንቅ ነው። ኦይ ይኸውላችሁ ብዙ ደጆች ተዘግተዋል ዛሬ። ብዙ እኛ ያወጣናቸው ስም፣ ሰው እኮ ለወለደው ልጅ ነው ስም የሚያወጣው። ከኛ የተወለዱ ከኛ ሀሳብ የወጡ ነገሮች ሁሉ ተዘግተዋል። ኢየሱስ ግን አንተ ጴጥሮስ ነህ፣ በአንተ ላይ ቤተ ክርስቲያኔን እሰራለሁ ያለው የማይዘጋው የገሃነም ደጆች የማይችሉት በር ግን ሃሌሉያ ሃሌሉያ! ኢየሱስ በጓዳው ህዝቡን ያነቃቃል። ኢየሱስ፣ ኢየሱስ። ሰይጣን ሞኝ ነው እኮ፣ መቃብር ዘግቶበት ኢየሱስ ላይ፣ ኢየሱስ ግን ተነስቶ ሰላም ለእናንተ ይሁን አለ። የ church በር ተዘጋ፣ ብዙ ቸርቾች ተከፈቱ። ብዙ ቸርቾች፣ ብዙ መስኮቶች ተከፈቱ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የጽዮን ልጆች ተነሽ፣ የአንገትሽን እስራት፣ አጓጉል የታሰርንበትን እስራት እንፍታው። አንገት ላይ እስራት ታንቆ ለመሞት እኮ ነው። ራሱን የሚያጠፋ ሰው እኮ ነው አንገቱ ላይ ገመድ የሚያደርገው። ከራስ ጋር እኮ እንዳይገናኝ ነው። ሰው አንገቱ ከታነቀ ከጭንቅላቱ መልእክት አይመጣም።
ስለዚህ እኛ ደግሞ ያየነውን የሰማነውን ከተናገርን፣ ከክርስቶስ የሰማነውን የምንናገር ሰዎች ከራስ ጋር ልንጣበቅ ይገባል። ከክርስቶስ ጋር፣ ከክርስቶስ የሆነ ወደ አካል እንዳያልፍ፣ ወደ ቤተክርስቲያን ወደ ሙላቱ እንዳያልፍ እንቅ ያደረገውን ነገር፣ ኮሮናም መጥቶ ጉሮሮ አነቀ። እንዶ አንገታችን ላይ ያለው ገመድ እኮ ጉሮሮ ላይ፣ አረ እናስወግደው። ጉሮሮ ላይ ያለ ይወገድ፣ ይፈታ። ጉሮሮ ላይ ያለ ምንድን ነው ያሉት? እዚህ ጉሮሯችሁ ላይ ያለ ትኩስ ትኩስ ነገር ጠጡና ኮሮና ቫይረስን አስወግዱት፣ ሙቀት አይችልም። አሁንም ያነቀንን ነገር ትኩስ ትኩስ የእግዚአብሔርን ቃል፣ ትኩስ ትኩስ የእግዚአብሔርን ቃል፣ ትኩስ ትኩስ የእግዚአብሔርን ቃል፣ ሃሌሉያ፣ እየበላን ያነቀንን ነገር እንፍታው። አይስራብን ቫይረሱ እኛ ላይ አይስራብን። ባንቺ ላይ የተሰራ መሳሪያ አይከናወንም እንደተባለ ወገኖቼ፣ የእግዚአብሔር ቃል፣ በእግዚአብሔር ቃል ይብቃ። እስቲ አሁን መገለጥ የእግዚአብሔር ቃል ይሁን፣ የሚያስገርም ንግግር የእግዚአብሔር ቃል ይሁን። ህዝቡን ከእግዚአብሔር ጋር እናጣብቀው። ህዝቡን እግዚአብሔርን እናሳየው። እግዚአብሔር አለ ይበል። እኛን አይተን፣ በሰው ታይተን፣ ለእኛው ተሰግዶ እኛው ተመልከን ይህ ዘመን ይብቃ፣ ይብቃ፣ ይብቃ። ለቤተ ክርስቲያንስ ይህ የድል ጊዜ ይሁንልን። በዓለም ዙሪያ ሁሉ ተዘግቶ የለ? በተዘጋ በር ውስጥ አይደለ እኔና እናንተ ያለ ነው። እስቲ ከዚህ በኋላ life style ኣችን ይለወጥ። የ life style ኣችን ይለወጥ። እውነተኛ የሆነውን የእግዚአብሔርን ቃል ይዘን እንውጣ። በእግዚአብሔር ቃል እንገለጥ። ለሰዎች የእግዚአብሔርን ቃል እንዲህ ይላል ብለን እንናገር። የእግዚአብሔር ቃል እንዲህ ይላል፣ የቃል ፍቺ ያበራል፣ ተራውንም ሰው አስተዋይ ያደርጋል እንበል። እዚህ ውስጥ ብርሃን አለ። በብርሃን ብርሃንን እናያለን ይላል የእግዚአብሔር ቃል። የእግዚአብሔር ቃል ውስጥ ብርሃን አለ። እናንተ የዓለም ብርሃን ናችሁ ነው የሚለው እኮ። ብርሃንን ይዘን ልንወጣ ይገባል። በተራራ ላይ ያለች መብራት ልትሰወር አትችልም ይላል። ወገኖቼ፣ የሰማነውን እግዚአብሔር እኮ የተናገረን አለ። እግዚአብሔር እኮ ያለን ነገር አለ። እግዚአብሔር እኮ ለጽዮን ያላት ነገር አለ። ጽዮን ወይ፣ ጽዮን ወይ፣ ጽዮን ግን አለች ይላል አይደል መጽሐፍ ቅዱስ፣ እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማህፀኗ የተወለደውን ሕፃን ትረሳት ዘንድ ትችላለችን? እርሷ ትረሳ ይሆናል፣ እኔ ግን በእጆቼ መዳፍ ቀርጬሻለሁና አልረሳሽም ነው የሚለው። እግዚአብሔር አይረሳም። እግዚአብሔር ቤተክርስቲያንን አይረሳም። አሁንም መዓት አይደለም የመጣብን። እግዚአብሔር ቤቱን ያጸዳል። እግዚአብሔር ቤቱን ያጸዳል። ጽዮን ሆይ አልረሳሽም፣ አልረሳሽም። ከመቅደስ ውስጥ ሸቃጮችን ገርፎ ያስወጣል። ኢየሱስ በመጣ ጊዜ እኮ መቅደስ ውስጥ እኮ የእግዚአብሔርን መቅደስ እኮ የእግዚአብሔርን ቤት እኮ መነገጃ አድርገውት ነበረ። መነገጃ፣ የራሳቸውን ሀሳብ መነገጃ አድርገውት ነበር። ኢየሱስ ሲመጣ ግን ገርፎ አስወጣ። የሰውን ሀሳብ እየገረፈ የሚያወጣው የእግዚአብሔር ቃል፣ የሰውን ሀሳብ እየገረፈ የሚያወጣው የእግዚአብሔር ቃል። የእግዚአብሔር ቃልን ይዘን እንውጣ። መታለላችን ይብቃ። መታለላችን ይብቃ። የታለለውን ህዝብ፣ የታለለውን ህዝብ እንመልስ። የታለለውን ህዝብ እንመልስ። የታለለውን እንግዲህ አሁን በስልክ እየደወልን ወይንም ደግሞ አሁን እንዲሁ በኢንተርኔት እየመጣን ትንቢት አንተነብይለት፣ የእግዚአብሔርን ቃል እንግለጥለት እንጂ ፈሪ ልብ ላላቸው አምላካችሁ እግዚአብሔር በበቀል ይመጣል እንበላቸው እንጂ እኛን ሊያከብሩን እኛን ሊያነግሱን የተነበይናቸውን ትንቢቶች እስቲ ዞር ብለን እንመልከታቸው። ሰውን ከእግዚአብሔር ጋር ያላገናኘንበትን እስቲ ይህንን ንጹሕን ያልተደባለቀውን እውነት የሆነውን የእግዚአብሔርን ቃል እንስጥ። ይሁን መርሃችን፣ ይሁን መለያችን። ጽዮን ወይ ተነሽ፣ ጽዮን ወይ ተነሽ፣ ጌጠኛ ልብስሽን ልበሽ። ከእንግዲህ ወዲህ ላንብበው እንዴ ደግሜ? እሺ ላንብበው፣ ላንብበው። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩሰት ከእንግዲህ ወዲህ አይገባብሽም። ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቷ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። እግዚአብሔር እንዲህ ይላል፣ በከንቱ ተሽጣችሁ ነበር። አያስፈራም? በከንቱ ተሽጣችሁ ነበር። በከንቱ፣ በከንቱ፣ በማታለል፣ በማጭበርበር። ተነሽ ጽዮን ወይ ተነሽ፣ ጽዮን ወይ ተነሽ፣ የአንገትሽን እስራት ፍች፣ ተነሽ፣ ጌጠኛ ልብስሽን ልበሽ።
ኃይልን ልበሽ። ቤተክርስቲያን በኃይል ልትነሳ ይገባል። ውስጥ ያለውን መልእክት እየጨረስኩ ነው። መዝሙር ጋብዛችኋለሁ። ጽዮን ወይ ተነሽ፣ ጽዮን ወይ ተነሽ። ልንነሳ ይገባል። ልንነሳ ይገባል። በእውነት ቃል ልንነሳ ይገባል። እግዚአብሔርን በመፍራት ልንነሳ ይገባል። ሁሉ በእርሱ ሆነ ልንል ይገባል። ከሆነው አንዳች እንኳን አለ እርሱ አልሆነምና እርሱን ብቻ ልናሳይ፣ እርሱን ብቻ። ታውቃላችሁ፣ በጣም የሚገርም ነገር ልንገራችሁ። የትኛውም የፓስፖርት ID፣ መታወቂያ፣ እግር፣ አካል፣ እጅ የሚጠይቅ የለም። ፎቶ ሁሉ ከአንገት በላይ ነው። አሁን ነው የመጣልኝ እዚህ ጋር ራሴን እያየው ፎቶ ሁሉ ከአንገት በላይ ነው። ስለዚህ ይለፍ የምናገኘው ከአንገት በላይ ታይተን ነው። ስለዚህ አሁንም በቀር የትኛውም immigration officer እግራችንን አሳይተነው ደረታችንን አሳይተነው አያሳልፈንም። እንደውም የፓስፖርት ፎቶ ጆሮ ሁሉ መታየት አለበት። ቀጥ ያለ ራስ መታየት አለበት። ራስ ያልታየበት ፎቶ ውድቅ ነው ለፓስፖርት። ራስ ያልታየበት ፎቶ ውድቅ ነው። ጆሮ ያልታየበት፣ ከእግዚአብሔር ያልተሰማ ነገር ያለበት ውድቅ ነው። አያልፍም፣ አያልፍም። Right picture አይሆንም። ወገኖቼ፣ right picture እንዲሆንልን right የሆነውን ነገር እኛ ያየነውን የሰማነውን እንናገራለን እንደሚል የእግዚአብሔር ቃል ራስ የሆነውን ክርስቶስን እናሳይ። ይለፋችንን፣ ይለፋችንን የትም ብንሄድ መታወቂያ ስንባል ኢየሱስን፣ ሃሌሉያ! ኢየሱስን አይቶ ደግሞ የማያሳልፈን አይኖርም። የትኛውንም ነገር፣ የትኛውንም ነገር ኢየሱስን ሲያይ እለፍ ነው የሚለው፣ እለፍ ነው የሚለው። ወገኖቼ፣ ገሃነም እኮ አልቻለውም። ሲኦል እኮ አልቻለውም። ሞት እኮ አልቻለውም። ኢየሱስን ይዘን እንለፍ። የቀረልንን ዘመን ኢየሱስን፣ ኢየሱስን ይዘን እንለፍ። ኢየሱስ ያለው ኢየሱስን ይዘን እንለፍ። በቤታችን ምንድን ነው ያለው? ምንድን ነው ያለው? የኔና የእናንተ መታወቂያ ምን ይመስላል? እስከ ዛሬ ስንሄድበት፣ ስንወጣ፣ ስንገባበት የነበረው መታወቂያችን ምን ነበር የሚያሳየው? ወገኖች፣ ብንገለጥ የልጁን መልክ እንደምንመስል እናውቃለን። ክርስቶስን እናብረቅርቅ፣ ክርስቶስን እናሳይ። ክርስቶስ በእኛ ይሳል። እናንተ የገላትያ ሰዎች ክርስቶስ በእናንተ ተስሎ አልነበረም እንዴ? እንዳታስተውሉ ማን ነው አዚም ያደረገባችሁ? ማን ነው አዚም ያደረገብን? ማን ነው አንገታችንን የቆረጠው? ጽዮን ሆይ የአንገትሽን እስራት ፍች፣ ምርኮኛይቷ የጽዮን ልጅ ሆይ የአንገትሽን እስራት ፍች እኮ ነው የሚለው የቅድሙ ቃል። የተማረከ ሰው የራሱ መብት የለውም። ስለዚህ ከተማረክንበት ሀሳብ፣ እንደ እግዚአብሔር ሀሳብ ካልሆነው እስራት እንውጣ። ጌጠኛ ልብስን እንልበስ። ጌጠኛ ልብስን እንልበስ። ክርስቶስን እንልበሰው። ክርስቶስ ይታይ። ክርስቶስ በእኛ ይድመቅ። እኛ እንደበቅ። እሱ ይታይ። እሱ ደምቆ ይታይ። እሱ ሞገሳችን ነው። እሱ ድምቀታችን ነው። ዳዊት ምን እንዳለ ታውቃላችሁ? እኔ ማቆም አልቻልኩም። እንግዲህ ሰባኪ ነገር ላቆም እየፈለግኩ ነው። ዳዊት ምን እንዳለ ታውቃላችሁ? አቤቱ እንደ ጋሻ በሞገስ ከለልከን። ጋሻ እኮ ጌጥ አይደለም። ጋሻ ጌጥ አይደለም። ጋሻ የጦር መሳሪያ ነው፣ መከላከያ ነው። ዳዊት በጦርነት መካከል እንደ ጋሻ በሞገስ ሲከለል አየ። አቤቱ እንደ ጋሻ በሞገስ ከለልከን። በምድረ በዳ ውስጥ ስንት የጠላት ፍላጻ እየተወረወረብን፣ ጌታ ግን ህዝቡን በሞገስ ይከልላል። ጌታ ህዝቡን በጦር መሃል፣ በጦር መሃል፣ በጦር መሃል አቤቱ እንደ ጋሻ በሞገስ ከለልከን። እልልልልልልልልልል። ሞገሴ ሆነህኛልና ወደድኩ ጌታዬ ወደድኩ፣ ጽኑ ግንብ በጠላት ፊት ማምለጫ ሆነህኛልና ወደድኩ ጌታዬ ወደድኩ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስን እናሳይ። ኢየሱስ በእኛ ደምቆ ይታይ። ኢየሱስ በእኛ ይሳል። የቤተ ክርስቲያን ውበቷ ንጉሱ ነው። ንጉሱ፣ ንጉሱ ውበትሽ ነው። ንጉሱ መታየሽ ነው። የትንሣኤን ህይወት እንኑር። ትንሣኤ፣ ትንሣኤ፣ ዓለምተኝነት የሚቀበርበት፣ ኢየሱስ ራሱ የሚታይበት። ኢየሱስ እኮ ከትንሣኤ በኋላ ተነስቶ ራሱን ነው ያሳያቸው። ራሱን፣ እንጀራ መቆራረስ አይደለም፣ ሌላ ሌላ ነገር አይደለም። ያሳያቸው ራሱን ነው። ጌታን እናሳይ፣ ጌታን እናሳይ። ከትንሣኤ በኋላ የመጀመሪያው ታምር ጌታን ማየት ነው። ከዛ ደግሞ እኔ ባለሁበት እንድትኖሩ ሁለተኛ ወደ እናንተ እመጣለሁ ነው። ወገኖቼ፣ የትንሣኤን ህይወት እንኑር። ወንድማችን ሚኒሊክ እባክህ መዝሙር ታዘጋጅልናለህ። ጌታ ይባረክ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። መዝሙር እያዘጋጀክ እኔ ሀሳቤን እጨርሳለሁ። ጌታ ይባረክ። እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። በመከራ ቀን መሸሸጊያ ነው። ስለዚህ ይህንን ጌታ ልናመልከው ልናደናንቀው ይገባል፣ ይገባል። ወገኖቼ ጌታን አምልኩት፣ ጌታን አምልኩት። ቅድም ብያችሁ የለ፣ አንተ ማነክ ሲሉት እኮ ዮናስን በባህር ተጥሎ እኔ ዕብራዊ ነኝ አለ። ስራዬም ደግሞ አለ ሰማይና ምድርን የሰራ እግዚአብሔርን ማምለክ ነው። Lockdown ቢሆን የማይዘጋ ስራ፣ ብንታመም በሞት ሸለቆ ውስጥ ብንሆን የማይዘጋ ስራ እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ የማይዘጋ ስራ ነው። ስለዚህ ስራዬን እሰራለሁ እንለዋለን። እናመልካለን፣ እናመልካለን፣ እግዚአብሔርን እናመልካለን፣ እግዚአብሔርን እናመልካለን። የአምልኮ የሆነ መዝሙር ታመጣልናለህ። እግዚአብሔርን እናመልካለን። ሃሌሉያ። ሻካላ ቦራና ማሴራ ላዲያና ማጋላ ቦራ ላባዲያና ማሴራ ላባዲያና ማያራ ላባዲያና ማያ ኤራ ላባዲና ሞያ ሴንታ ላባዲና ማስያ። ድምፁን ትጨምርልናለህ እባክህን። ኩት የለም ስለ መዳኔ። ሃሌሉያ። ኩት የለም ስለ መዳኔ። ሃሌሉያ። አምልኩት ጌታን፣ እናምልክ። በነፃ፣ ሃሌሉያ። እንዲሁ በጸጋ፣ ሃሌሉያ። በነፃ በጸጋ እጅ መንሻን አይቀበልም፣ በጽድቅ ቀን ይፈርዳል። ሃሌሉያ። አመስግኑት። እንዲሁ በነፃ እንዲሁ በጸጋው የዳናችሁ እግዚአብሔርን አመስግኑት። ሃሌሉያ። አመስግኑት፣ አመስግኑት። ሃሌሉያ። ሰማችሁ? ነፃ ያወጣን ከኃጢአት እርግም። ሃሌሉያ፣ ሃሌሉያ። አሜን፣ አሜን፣ አሜን። ነፃ ነኝ እኔ፣ ዕዳዬ ተከፍሏል። ሃሌሉያ። ሰይ አሜን። በሞቱ ህይወቱን። ሃሌሉያ። አመስግኑት እግዚአብሔርን፣ አመስግኑት። አመስግነን እናመሰግናለን እግዚአብሔርን። ሃሌሉያ። መዳን ከምንም ነገር ይበልጣል። ከጠማማ ትውልድ መዳን ከምንም ነገር ይበልጣል። ወገኖቼ ስለ መዳናችን እግዚአብሔርን አመስግኑት። ስለ መዳናችን የከፈልነው የለም፣ ያደረግነው የለም። ስለ መዳናችን እግዚአብሔርን ልናመሰግን ይገባል። የከፈልነው የለም፣ ያደረግነው የለም። እንዲሁ በነፃ ነው የዳንነው። እግዚአብሔርን አመስግኑት። እንዲሁ በነፃ እጅ መንሻ ሳይቀበል ያዳነንን፣ ሳያለፋ ሳያደክም ኑ ሳይል ይህን አምጪ ይህን ረጅልኝ ሳይል ያዳነንን ጌታ አመስግኑት። ሃሌሉያ። ከዘላለም ሞት ወደ ዘላለም ሕይወት ያሻገረንን። እባክህ ድምፁን አንድ ቦታ ላይ ተውልኝ። ድምፁን ጨምረው። ሃሌሉያ፣ ሃሌሉያ። በማመን ያገኘን። ሃሌሉያ፣ ሃሌሉያ። ወዴት ነው መኖሪያችን? ወዴት ነው መኖሪያችን ወገኖቼ? ሃሌሉያ።
ሃሌሉያ። የዘላለም ሕይወት የሰጠን ጌታ ይባረክ። ሃሌሉያ። እንዲሁ በነፃ እንዲሁ በጸጋው የሰጠን፣ የዘላለም ሕይወትን የሰጠን ኢየሱስ ይባረክ። ኢየሱስን አመስግኑት። ሃሌሉያ። የሚመስለው የሌለን ጌታን አመስግኑት ቅዱሳን። ሃሌሉያ። እንዲሁ በጸጋ ያዳነንን፣ እንዲሁ በጸጋ ያዳነንን እግዚአብሔርን አመስግኑት። እንዲሁ በጸጋ ያዳነንን እግዚአብሔርን አመስግኑት። ሃሌሉያ። ኤራላባጋላባዲያና ማሻንዳላዲያና ማጋላ ቦራና ማዲያ። እንዲሁ በነፃ ያዳነንን እግዚአብሔርን አመስግኑት ቅዱሳን፣ እግዚአብሔርን አመስግኑት፣ አመስግኑት። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ሆይ ተባረክ። ሃሌሉያ። ስምህ ይባረክ፣ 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 ስምህ ይባረክ። እንዲሁ በነፃ ያዳንከን ስምህ ይባረክ። እግዚአብሔርን በአንድነት ሆነን እናመሰግናለን። ሃሌሉያ፣ praise God። እንግዲህ ልዩ ልዩ ነው አሰራር፣ ልዩ ልዩ ነው። እግዚአብሔር ይባረክ። የዛሬ ዋናው መልእክቴ፣ ወደ እናንተ ይዤ የመጣሁት መልእክት ጽዮን ሆይ ተነሺ፣ ጌጠኛ ልብስሽን ልበሺ፣ የአንገትሽን እስራት ፍቺ ነው። ቤተክርስቲያን ጌጠኛ ልብስ የምንለብስበት፣ ያማረን የተሽቆጠቆጠ የጽድቅን ልብስ የምንለብስበት፣ የሰው እጅ ስራ የሌለበትን፣ የሰው እጅ ስራ የሌለበትን፣ የሰው ጥበብ የሌለበትን ጌጠኛ ልብስ፣ የጽድቅ ልብስ የምንለብስበት ዘመን ነውና ወገኖቼ በያላችሁበት ቦታ ሆናችሁ፣ በ lockdown ውስጥ የሆናችሁ፣ ቤታችንን ዘግተን ለተቀመጥን የምስራች አለኝ። ትንሣኤ ነው ለኛ፣ ትንሣኤ ነው ለኛ። ለኛ lockdown አይደለም። ጌጠኛ ልብስ የምንለብስበት፣ የምንነሳበት፣ የሰላምን የምስራች፣ የሰላምን ወንጌል የምስራች ይዘው የሚወጡ እግሮቻቸው በተራራ ላይ ያማሩ ናቸው ይላል የእግዚአብሔር ቃል ሲናገር። የሰላምን ወንጌል ይዘን የምንወጣበት፣ የምስራችን ወንጌል ይዘን የምንወጣበት። እንግዲህ እያንዳንዳችሁ ባላችሁበት አጥቢያ ቤተክርስቲያን፣ ሁላችንም ቤተክርስቲያን አለን። ሁላችንም ከቤተክርስቲያን ስር ነን። ስለዚህ በያላችሁበት አጥቢያ ቤተክርስቲያን ወገኖች የምላችሁ አንድ ነገር አለን። እንነሳ። የእግዚአብሔርን ቃል ይዘን እንነሳ። የእግዚአብሔርን ቃል ይዘን እንነሳ። ለሰው የእግዚአብሔርን ቃል መብል እንስጠው። ትንሣኤን እንስበክ። ከትንሣኤ በኋላ ክርስቶስን ነው ያሳየው። ስለዚህ ክርስቶስን እያሳየን በቀረልን ዘመን ሁሉ እንሂድ፣ እንራመድ። ጌታ ይባርካችሁ። እህታችሁ አትክልት ነኝ። እግዚአብሔር ይባርካችሁ። ጌታን አመሰግናለሁኝ። ጌታ ይህንን ድንቅ ጊዜ፣ ድንቅ ጊዜ የሰማይን መስኮቶች ከፍቶ ስለሰጠን እግዚአብሔርን አመሰግናለሁ። ተባረኩ። የጌታ ሰላም ይብዛላችሁ። Bye bye ላ